ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የጠየቅከውን ጥያቄ በተመለከተ ያው እንግዲህ ያው comparative ላይ ያን ያህል ጥሩ ስራዎችን ወይም ብዙ ስራዎችን ሰርቻለሁ ብዬ አላምንም። እኔ በግሌ ምናልባት የኔ experience ሰዎችን ይጠቅማል በሚል እንግዳ ከሆንኩ አይቀር ኢንሻአላህ ያለውን ነገር ለመግለጽ እንሞክር፣ ከግል ህይወቴ ጋር በተያያዘ ማለት ነው። ወደ comparative ህይወት የገባሁት almost ቆይቷል፣ አመታትን ቆይቷል። ያው ልጅ እያለሁ ነው ማለት ይቻላል። በተለይ ተማሪ elementary ተማሪ እያለሁ፣ ሰባተኛ ክፍል ወይ ስምንተኛ ክፍል ተማሪ እያለሁኝ ፈልጌው አልነበረም፣ ወይንም field ኡ ምን እንደሆነ ራሱ ሰምቼም አላቅም። ተፈጥሮዬ እንደዚህ አይነት ነገር እውቀቱም አልነበረኝም። ወደዛ ህይወት የገባሁት የዛኔ በወቅቱም እኛ አካባቢ ማቃት አንድ ፕሮቴስታንት ልጅ ነበረች፣ እኛ አካባቢ ናት፣ እና እሷ አዲስ ኪዳን መጽሐፍ ቅዱስ ትሰጠኛለች እንዳጠና ማለት ነው። ለእኔ ይሁን ለ father ብዙ አላስታውስም፣ እርግጠኛ አይደለሁም። ግን ብቻ already ለእኛ ትሰጠንና ብዙም ትኩረት አድርጌበት አላቅም፣ አጥንቼውም አላቅም። Father roughly ያየው ብዙም father ም interesting አይደለም። ከዛ በኋላ ያው ማንበብ ይወዳል፣ ነገር ግን እንደነዚህ አይነት ነገሮች ላይ ብዙም ፍላጎቱም ስለሌለው ያው አስቀምጠው ማለት ነው። እና ከዛ በኋላ ሌላ አንድ ፕሮቴስታንት ወገናችን ነበርና እሱ እስልምና ላይ የቀረበ አንድ ትችት መጽሐፍ ይዞልኝ መጣ። እኔ ያው መስጂዶቹ ላይ ቅርአት ከመቅራት፣ ቁርአን፣ ሐዲሶችን፣ ፊቅህ ወዘተ እንደዚህ ከመቅራት የዘለለ እስልምናው ላይ ወይንም ጠንከር ያለ የእንትን ነገር አልነበረኝም። እስልምናን የማጥናት በተለይ angle የማየት እንደ comparative ወዘተ አይነት experience አልነበረኝም። እንደ ማንኛውም የሙስሊም ልጅ በዛ መርሐላ ውስጥ ነው የምናልፈው። እና ያንን የ comparative መጽሐፍ ይዞልኝ ሲመጣ አስታውሳለሁ። ወንጌላዊ ሁሴን ይላል ጸሐፊው። አነስተኛ መጽሐፍ ነች። ሰውየውም በነገራችን ላይ ኋላ አግኝቼዋለሁ፣ በግልም personally ባላገኘውም social media ላይ አግኝቼዋለሁ። ወደዛ መጨረሻ ላይ እስኪ ኢንሻአላህ እመጣለሁ። Anyhow ትልቅ ሰው ነው፣ ወንጌላዊ ሁሴን የሚባል ግለሰብ ነው። እንግዲህ ሙስሊም የነበረ ከዛ በኋላ የከፈረ ግለሰብ ተብሎ የቀረበ ሰው ነው። እና የመጽሐፉ ርዕስ ቁርአን እስልምናን እንትን መጽሐፍ ቅዱስን እውነተኛ መጽሐፍ ነው ይለዋል በሚል የተለያዩ ነገሮችን ያቀርባል፣ የቁርአን አንቀጾችን፣ አሁን ላይ most common argument ተብለው በእኛ የሚመለሱ ጥያቄዎችን ማለት ነው። እና እነዛን ጥያቄዎች እኔ ከዚህ በፊት በተአምር ሰምቻቸው አላውቅም። ቁርአን እንዴት ስለ መጽሐፍ ቅዱስ እንደዛ ሊናገር ቻለ የሚለው በጣም ጥያቄ ፈጠረብኝ። ከዛ በኋላ ምንድነው የሆነው? እነዛን ጥያቄዎች ይዤ እንግዲህ እኔ ምንም እውቀት የለኝም፣ فاسألوا أهل الذكر إن كنتم لا تعلمون እና የእውቀት ባልተቤቶችን ጠይቁ ባለው መሰረት አላህ ስብሓነሁ ወተዓላ እነዛን ጥያቄዎች እንዲያብራሩልኝ ወደ ዑለሞቹ ወሰድኩኝ ማለት ነው። ያው መልስ ሰጡኝ። እነዛ ምላሾች አሉ። ግን እንደነዚህ አይነት የ comparative ጥያቄዎች ራሱን የቻለ field ይፈልጋሉ፣ ራሱን የቻለ expert ይፈልጋሉ። በዚህ ዘርፍ ላይ ያለና ነገሮችን በደንብ አብላልቶ ከቁርአንም ከመጽሐፍ ቅዱስም በደንብ analysis ሰርቶ መመለስ የግድ የሚያስፈልግ አይነት ሰው ይጠይቃልና እነኚህ እንግዲህ በገጠር የሚኖሩ፣ በእኛ ክፍለ ሀገር የሚኖሩ ዑለሞቻችን የመለሱት መልስ ለእነሱ በደንብ አሳማኝ ነው። ሀሳቡ the same ነው ከእስልምናው አንጻር፣ ግን ትንሽ ትምህርት እየተማርን ያለን አንብበን መረዳት የምንችል ለኛ አይነት ልጆች ግን አሳማኝ ላይሆንልን ይችላል። ከዛ ምንድነው እነዚያ ጥያቄዎች ወይም እነዛ መልሶች ከተለያዩ ቦታዎች እየተዘዋወርኩኝ ብጠይቅም የሚሰጡኝ ምላሾች the same ናቸው፣ ግን በደንብ articulated ያልሆኑ፣ logical ያልሆኑ ስለሆኑ ብዙም ምላሽ ወይንም የሚሰጡኝ ምላሽ ብዙ እያረካኝ አልነበረም። እና ከዛ በኋላ እነዛን ጥያቄዎች ለመመለስ ማንን መጠየቅ እንዳለብኝ ግራ መጋባት ጀመርኩ ማለት ነው። ምክንያቱም ያለሁት ክፍለ ሀገር ነው። አዲስ አበባ ያሉ ዳዒዎችን አላቅም። የዛኔ ብዙ አይታወቅም እንዳሁን ሲዲ ምናምን ነገር ገና እየጀመረ ነበረ። እነዚህ የሲዲ ዳዕዋዎች ምናምን ማለት ነው። እና ጥያቄን በደንብ ተረድቶ በደንብ አድርጎ elaborate የሚያደርግልኝ ሰው አልነበረም።
ስለዚህ እነዛ ነገሮች ለእኔ constraint ሆኑ። ከዛ ምንድነው አስታውሳለሁ በነዛ ጊዜያት ውስጥ በቃ ቢያንስ ጥያቄን እንኳን ሊመልስልኝ የሚችል ከሆነ በሚል መጽሐፍትን ማንበብ ጀመርኩኝ። አማርኛ መጽሐፍትን ማለት ነው። እና የእስልምና መሰረተ ሀሳቦች ዶክተር አፈፍ አብዱልፈታህ ትርጉም ነው፣ መሐመድ ጀማል ሙክታር የተረጎመው መጽሐፍ ነው። እሱን ማየት ጀመርኩ ወዘተ። በጣም ብዙም እነዛን አየኋቸው። ያን ያህል ግን አርኪ አልነበሩም። ምክንያቱም ጥያቄውን ሳይሆን address የሚያደርጉት እስልምና መሰረተ ሀሳቦች ላይ ያለን concept ነው የሚያብራሩት። በዚህ መሀል ላይ እንግዲህ እንደነዚህ አይነት ጥያቄዎች እየዋሉ እያደሩ ሲሄዱ ብዙ ሰው ጋር ጥርጣሬ ይፈጥራሉ። እኔም ጋር ዲኔ ላይ ምንድን ነው ይሄ ነገር መልስ የለውም ማለት ነው። በዚህ ደረጃ ጥያቄዎቹን መመለስ የሚችል የኛ ሙስሊም ዓሊም ወይንም ሊቃውንት ሰው የለም ማለት ነው። ወይንም ሊቃውንቱ የሚመልስበት መንገድ እኔን ሊያሳምነኝ ያልቻለበት ምክንያት ምንድን ነው የሚል ጥያቄዎች ህሊናዬ ላይ ያው ይመላለሱ ጀመር ማለት ነው። እና ከዛ በኋላ ምንድነው የሆነው? በአንድ ወቅት በዛን ሰሞን I think father ይመስለኛል ወደ አዲስ አበባ ደርሶ ሲመጣ የዶክተር ዛኪር ናይክ ትርጉም ለመጀመሪያ ጊዜ አየሁትኝ። እንትን ፓስተር ሩክኒዲን ሄንሪ ጋር የተከራከረው፣ በኢየሱስ ስቅለት ዙሪያ የተከራከረው ማለት ነው። እና እኔ ስለ ክርስትና ብዙም እውቀቱ የለኝም፣ interesting ም አይደለሁም። ከዛ በኋላ ያንንና አንድ መጽሐፍ አላስታውሰውም፣ መጽሐፉን ይዞልኝ መጣ። ክርክሩን በጣም ከመውደድ የተነሳ የዛኪርን ክርክር በጣም ደጋግሜ ያዳመጥኩትኝ ሙሉውን ፕሮግራም በቃሌ እስከመሸመድደው ድረስ አስታውሳለሁ። በቃሌ ማለት እችል ነበረ ሙሉውን ፕሮግራም። አእምሮ የልጅ አእምሮ አለ በጣም። ከዛ በኋላ ምንድነው የሆነው? Interesting ሆንኩኝ በእንደዚህ አይነት field ኦች ላይ። በቃ ጥያቄዎች አልተመለሱልኝም። ጥያቄዎች ባይመለሱልኝም ግን at least ምንድነው እኔ dig out ማድረግ እችላለሁ። እነሱ ጋር ግን ይሄ ስህተት እንዳለ አላውቅም ነበረ። ስለዚህ ምንድነው ላደርግ የምችለው? ስለዚህ እስልምና ክርስትና ማጥናት ይኖርብኛል። እኛ ጋር ያሉ argument ኦችን refute ለማድረግ ከነሱ base ማድረግ ስለሚኖርብኝ ብዬ አመንኩና ወደ አዲስ ኪዳን ያቺ ያስቀመጥኳት የተቀመጠችን አዲስ ኪዳን ማጥናት ጀመርኩ። ቃላቶቹ አዲስ ናቸው፣ አቀማመጦቹ አዲስ ናቸው። ለመጀመሪያ ጊዜ መጽሐፍ ቅዱስ ስታነቡ የሚሰማችሁ feeling ማለት ነው። አዲስ ኪዳን ሙሉን አነበብኩኝ። ሙሉን ካነበብኩ በኋላ ይገባኛል አልገባኛል። ከዛ በኋላ በራሴ መንገድ እዛ ውስጥ ያሉ ነገሮችን መረዳት ጀመርኩኝ። በጣም ብዙ ጥያቄ የሚፈጥሩብኝን ነገሮች እያወጣሁኝ መጻፍ ጀመርኩ። ከዛ በኋላ ለነዛ ጥያቄዎቼ ግን እንዴት አድርጌ ምላሽ ላግኝ? ከዛ ያ ልጅ ለዚህ ጥያቄ መልስ አገኘህ ወይ እያለ ይጠይቀኛል። መልስ የለኝም። ግን አዲስ ኪዳን አጥንቼ ስለነበረ ጥያቄዎቹን አነሳለት ነበረ። ያው እሱ የራሱን የቻለ ሊያብራራልኝ ይሞክራል። ከዛ በኋላ አላህ ይጠብቅልን ኡስታዝ አቡ ሀይደርን ለመጀመሪያ ጊዜ በቪዲዮ ተመለከትኩት። የትኛውን ትምህርቱን እንደሆነ ባላስታውስም እጅግ በጣም የሚማርክ፣ በህይወቴ እንደዛ አይነት ዓሊም አያለሁ ብዬ የማላቅበትን፣ ማለት እስልምና ላይ ያሉ ጥያቄዎችን በጠቅላላ የሚመልስባቸው መንገዶች የሚገርሙ ናቸው። በጭራሽ ሙስሊም ወጣቶች ጋር፣ የዛኔ ኡስታዝም ወጣት ነበረ። እንደዚህ አይነት ሰዎች የዛሬ አስራ ምናምን ዓመት ማለት ነው እንግዲህ I think ወጣቶች ጋር እንደዚህ አይነት እንትን አያለሁ ብዬ በተአምር ገምቼ አላቅም ነበረ እና በጣም ደስተኛ ሆንኩኝ። የእሱንም በተመሳሳይ እያንዳንዷን ነገር እየጻፍኩ እከታተለው ነበር። ከዛ በኋላ ምንድነው የሆነው? መጽሐፎችን ማንበብ ነው። ማንበብ ላይ አልሐምዱሊላህ ጎበዝ ነኝና መጽሐፍቶችን በጣም ማንበብ ጀመርኩኝ። በጣም በከፍተኛ ሁኔታ አንዳንድ ጊዜ እስከ 10 ሰዓት እስከ 11 ሰዓት እያነጋሁኝ ሳይቀር አነብ ነበረ። ኢስላማዊ መጽሐፍትን በጣም ነበር የማነበው። አልመርጥም መጽሐፍትን፣ ማንኛውንም በተለይ በእስላማዊ ይዘት ላይ ያሉ መጽሐፍቶችን አነብ ነበረ። ከዛ እየበሰልኩኝ 10 11 ሰውን ደግሞ የእንግሊዝኛ ችሎታዬም የአረበኛ ችሎታዬም ከቂራአትም አንፃር እየጎለበተ ሲመጣ ደግሞ በእነዚህ በኩል ያሉ ሊገቡኝ የሚችሉ መጽሐፍቶችን እየፈለግኩ ማንበብ ጀመርኩኝ። ከዛ በኋላ ያው comparative ላይ ጥሩ እንትን ኖረኝ። የዛን ጊዜ እንደዛ ሲሆን ራሱ ያችን ጥያቄ መልሳታለሁ ብዬ ነበረ ወደዛ ነገር የገባሁትኝ። ከዛ በኋላ ወደዚህ field ሳላስበው ያው ተስቤ ቀረሁ ማለት ነው። ከዛ በኋላ ግን የወሰንኩት ነገር ምንድን ነው? እነኚህ በተለይ በ comparative ዙሪያ የሚጠየቁ ጥያቄዎች በተመለከተ ሰዎች እንዲከፍሩ ያደርጓቸዋል ለካ የሚለውን ነገር አእምሮዬ ላይ በጣም ግልጽ እየሆነልኝ መጣ። ከዛ በኋላ ሰዎች በትክክል ጥያቄ ሲፈጥርባቸው ያንን ጥያቄያቸውን መመለስ የምችል አይነት ሰው እንድሆን ዱዓ እያደረግኩኝ የቻልኩትን ያክል ደግሞ ጥረት እያደረግኩኝ ወደዚህ field ገባሁ ማለት ነው። ከዛ በኋላ ወደዚህ field ከገባሁ በኋላ social media የሚባል ነገር አላውቅም። ዩኒቨርሲቲ ገባሁኝ፣ ትምህርት ተጀመረ። ግን በቃ interesting field ይሄ ነበረ። አነባለሁ፣ ከማንም ጋር ልከራከር እችላለሁ፣ ምክንያቱም ምንም አውቀው ሰው የለም። In case ግን ዩኒቨርሲቲ ላይ ተማሪዎች ካገኘሁኝ ልወያይ እችላለሁ ወዘተ። ብዙም ግን የሚነሳ ነገር አልነበረም። ከዛ በኋላ ነው ወደ social media ው በሆነ አጋጣሚ ተስቤ ገባሁኝ። አንድ የክርስቲያኖች group ላይ እዛ ጋር መወያየት ጀመርኩ። ከዛ ወደ ሙስሊሞች group መጣሁኝ። ከዛ አልሐምዱሊላህ ሳላስበው ወደዚህ በተለይ በ social media ላይ የ comparative ነገሮችን ማስተማር ወደ 7 ዓመት አካባቢ ሆነኝ ማለት ነው። እዛ ቦታ ላይ ከመከታተል ጀምሮ፣ መከታተል አንድ አመት 2 አመት አካባቢ ሊሆን ይችላል፣ አንድ አመት ከምናምን። ከዛ participate ማድረግ ግን almost ወደ 5 6 አመት አካባቢ comparative ላይ ያው ጥያቄዎችን መመለስ፣ ክርስቲያን ግለሰቦችም መምህራንም ሊሆኑ ይችላሉ፣ ከነሱ ጋርም መወያየት። መጀመሪያ ወደ ዋትሳፕ ፌስቡክ ነበረ። ከፌስቡክ ዋትሳፕ ተጨማሪ አማራጭ ያደረግነው። ዋትሳፕ ደግሞ ከዋትሳፕ የተሻለ ደግሞ ቴሌግራም ሲመጣ ደግሞ ወደ ቴሌግራም መጣን። ከዛ በኋላ ቴሌግራም ላይም አሁን ላይ ፌስቡክም አሁን ዩቲዩብም ወዘተ ያው ዳዕዋውን በቻልነው ቦታ ሁሉ spread ለማድረግ ሞከርን ማለት ነው። አላህ ተጨምሮበት በተለይ በ comparative ስራ ላይ social media ው ላይ ትልልቅ ሰዎችን ማግኘት ቻልኩኝ። ያው እመኛቸው የነበሩ የምንጊዜ ህይወት መምህራኖቼ በተለይ ኡስታዝ አቡ ሀይደርን እዛ ቦታ ላይ ማግኘት ቻልኩ። አብሬው መስራት፣ አብረን ዳዕዋ ማድረግ፣ ከሱ ስር መማርም ቻልኩኝ ማለት ነው። ከዛ በኋላም ደግሞ ብዙ ትምህርቶችን ብዙ ነገሮችን ማጥናትም ማወቅም ቻልን። እንግዲህ ዳዕዋ ህይወት ላይ በተመለከተ ወደ ዳዕዋ የገባሁበት በዚህ መልኩ ነው። በተለይ ወደ comparative ዳዕዋ ማለት ነው። ቅድም አንስቼልህ የነበረውን ጉዳይ እንትን ልበል። ወንጌላዊ ሁሴን የተባለውን ሰው ፌስቡክ ላይ ያገኘሁትኝ። ፌስቡክ ላይ ትንሽ አወራን። I think ውጭ መሰለኝ ያለው እና ፌስቡክ friend የነበረ block እስካደረገኝ ድረስ። ከዛ በኋላ ለውይይት ፌስቡክ ላይ በተደጋጋሚ ጋብዤው ነበረ። በተለይ ሃይማኖት ክርስቲያንኛ group ላይ መምጣት አልፈለገም ነበረ። ያው ኋላም ሰውየው እንዳወቅኩትኝ በእርግጥ ሰውየው አባቱም እናቱ I think ሙስሊም አይደለችም ከናካቴው ክርስቲያን ናት። አባቱም ደግሞ ስሙ የሙስሊም ቢሆንም ጠንቋይ የነበረ ግለሰብ ነበር። ሙስሊም family ውስጥ አላደግም ይሄ ሰው። ስለዚህ ወንጌላዊ ሆኖ ግን ልክ ሙስልምና እንዳጠና አባቴ ሼህ ነው ወዘተ የሚል ማደናገሪያ እየተጠቀመ እንትን እንደሚል ነው ኡስታዝም ጋር ያወቅነውም ኋላ የተረዳነውም ግን እንደዛ እንዳልሆነ ለማወቅ ችያለሁ። እንግዲህ base ኤ ግን እሱ ነው። እነኚህ ሰዎች ወደ ራሳቸው ሊጠሩኝ ነበረ ያመቻቹኝ። አላህ ደግሞ አይ እኔ ጋ ነው፣ ወይም ዲን እስላም ጋ ነው፣ እዚህ ቦታ ላይ ነው እስልምናን defend እያደረግ የምትቆያለኝ። አላህ ስብሓነሁ ወተዓላ ምን ጊዜም የመረጠው ተፈጻሚ ነው። ذلك فضل الله يؤتيه من يشاء وهو አላህ ስብሓነሁ ወተዓላ ምን ጊዜም እሱ የመረጠውን ነገር ማንም ሊከለክል አይችልም። እኔም አልሐምዱሊላህ አላህ የመረጠልኝን ነገር ወድጄው ወደዚህ ህይወት ተቀላቅያለሁ ማለት ነው። ይሄ በዳዕዋ ህይወቴ ላይ መነሻ ነው ተብሎ የሚታመነው ማምነው ይሄ ነው። ሌላ ምናልባት ጥቃቅን ነገሮች ሊኖሩ ይችላሉ የረሳኋቸው። በዳዕዋ ህይወቴ ላይ ግን እነዚህ ነገሮች መነሻ ናቸው። ከዛ በኋላ ነው እንግዲህ ወደዚህ ወደ ንጽጽር ህይወት ላይ የገባሁትኝ ከዛም ሰምጬ የቀረሁት ማለት ነው።